እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
አቤል አቡና መታሰሩም ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና
ይሄኛው እነዚህ ወጣቶች ወደኛ መምጣት የለባቸውም።
ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዛ ማዶ ነገር ይጨሳል።
ሰላም ጤና ይስጥልን ውድ የያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ዛሬም እንግዲህ እንደተለመደው አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል እና ቡሄ እንዴት ነበረ? እንዴት አሳለፋችሁ? እኛም እንግዲህ በ live ስናስተላልፍላችሁ ነበረ።
አዎ እንግዲህ live ላይ ያልነበራችሁ ሰዎች በእውነቱ አምልጧችኋል።
በጣም።
እንግዲህ እኛም አንድ ጥያቄ ከትናንት ወዲያ ጠይቀን ነበረ። የጥያቄውም አሸናፊ እንግዲህ @ብሩክ79T የሚለው account ሆኗል። So ብሩክ በቴሌግራም አናግረንና ሀብትሽ 1098 በሚለው username ቴሌግራም ላይ አናግረንና የ100 ብር ካርድ መውሰድ ትችላለህ። ብዙዎቻችሁ እንግዲህ አልተሳተፋችሁም በዛ ጥያቄ ላይ።
ካርዱ አነሰ ብሎ ነው መሰለኝ።
ካነሰ እንጨምራለን፣ ችግር የለውም። አዎ፣ እና ለተሳተፋችሁ ሁሉ እናመሰግናለን ማለት እንወዳለን። Live ላይ ያልነበራችሁ ምንም ማድረግ አንችልም። ምን የመሰለ የቡሄ በዓል
በጣም የሚገርም ነበረ እና እየገባችሁ ተከታተሉት፣ ለጥፈንላችኋል። ለማንኛውም እናንተ በማዘን
አዎ፣ የዛሬውን ቪዲዮ ደግሞ like በማድረግ ሁላችሁም ጀምሩ። ስለ ደብረ ታቦር ያሉ ቪዲዮዎችን እንዲሁም አዝናኝና ቁም ነገር አዘል የሆኑ ቪዲዮዎችን ይዘን መጥተናል። ሁላችሁም ይህን ቪዲዮ like በማድረግ እንዲጀምሩት እናሳስባለን።
እስከ መጨረሻ ድረስ ተከታተሉን። ቀጥታ ወደ መጀመሪያ ቪዲዮ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዛ ማዶ ነገር ይጨሳል። ያው ብዙ ነገረኛ ሰዎች ስለበዙ ዘመኑን የዋጀ ግጥም ብለን ነው። እንዲህማ አይኮሳተሩ። ግን ከፈለጉ ደግሞ ሌላ ግጥም እኮ አለን። ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ዲሽ፣ እዚህ ማዶ አንድ ዲሽ፣ የኔማ ጋሼ ባንግላዴሽ።
ባንግላዴሽ?
ውይ አሜሪካ እኮ ቪዛ ከለከለች። ያው ምን እናድርግ ብሎ ነው ባንግላዴሽ በእግሮ መሄድ ነው።
ከሱዳን ጎን ናት፣ ቅርብ ናት።
አሴ አሴ ስራችንን አንዘንጋ።
የቱን?
እንዴ እልልታውን ነው።
ሌላ ግጥም የላችሁ?
ወደ ግጥምማ ሞልቶናል። ሆያ ሆዬ ሆያ ሆዬ ቡሄ መጣ ያመላጣ ሁማኔን አርጉት እንዳይ
ስንት ነው? ስንት ነው?
50 ብር፣ 50 ብር።
50 አይደለም፣ 200 ብር ነው። ቀጣ።
ወይ 200! እኔ እኮ አይኔ አይሸቅልም። እውነቴን ነው የምላችሁ። 50 እና 200 እንኳን መለየት እኮ አቃተኝ።
አንቱ እትዬ አሰለፍ ብቻችንን ስንሆን እንገማገማለን። አሁን ሰውየውን እንመርቀው። ዮፋፋ ዮፍ።
መመረቅ አልፈልግም። ውጡ።
ይሄ ወያ ወዬ ጊዜ ፈርቅ ለምትይዙ ነው። ረፉ።
እኔ የሚያነሳበት መንገድ ነው። ሆያ ሆዬ።
ድምፁ ምናምን ፒቹ ይለያል በጣም።
ከሀብትሽ እና ከጩባ ውስጥ ትናንት live ላይ ነበራችሁ።
የዚህ ድምፅ በጣም ጸዴ ነበረ። Live ላይ ያሉ comment ኡን አታይም ነበር ነው ሀብትሽ ነው ያሞቀው እያሉ ነበር።
እስቲ ብቻ comment ላይ ጻፉልን። ወደ ቀጣይ ቪዲዮ እንለፍ።
ሰላም።
ሰላም።
ኦያ ኦዬ።
አቤት።
ኦያ ኦዬ።
ኦያ ኦዬ ምን?
ኦያ ኦዬ ልልል መጥቼ እኮ ነው አባቢ።
እኮ በልሽ እንደ ማን
አልኩህ አንዴ ግጥሙን ታውቁት አይደል እንዴ? ምንድን ነው የምትለው? በቃ ኦያ ኦዬ
ማለት
ስለ እኔም ከምለፋ ባጭሩ ኦያ ኦዬ ነገርኩህ። በቃ ኦያ ኦዬ ነው ግጥሙ።
አይ እንደ ወጉ እንደ ባህሉ በለው።
እንደ ወጉ ኦያ ኦዬ እዚህ ማዶ ጭስ ይጨሳል፣ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል።
ኧረ አባቴ ስድ ንባብ አረከው። እሺ ዜማውስ?
ዜማውም ግድ ነው። እኔ የምታውቀው እኮ ስንት ዓመት ለመድከው። እሺ ማን ነው ትልቅ? ማን ነው አለቃ? ሆያ ሆዬ በል ዛሬ ከኔ ጋር ሆያ ሆዬ እዚህ ማዶ ትንሽ ምን ነበር? ኧረ ግጥሙን አላውቀውም። ዱላውም አጭር ነው ወይ አርዝሜው ልምጣ ነው?
ምን እንዳላይታል መጣና መንገድ ላይ አግኝቶ ጽፎ ሰጠው። ምንድን ነው ይለዋል። ሆያ ሆዬ የድምፅ ብክለትም ከሚከሰት በጽሁፍ አድርገነዋል።
እኔም ከሚደክመኝ ቀለል አድርገን በዓል አታበላሹ፣ ረፉ።
ቀለል አድርገን እንለፈው። ፊታችንን አዎ ለቀልድም ያመጣ ነው።
ትውፊትማ አልለቅም።
እስቲ ወደ ቀጣይ ቪዲዮ እንለፍ።
እባክህ ፈጣሪ፣ እባክህ እባክህ ትንሽ አቆየኝ።
Edit
እንደ edit የምታደርጉ ሰዎች እረፉ።
በጣም በመዝሙር አይሳቅም፣ ግን ያለ ቦታው አስገባችሁት።
ኧረ በቃ
እኔ አልጠበቅኩም ነበር ጭራሽ ማለት ነው።
እኔ በላት ብዬ ነበር ቀጥታ።
አንተ አወራረዱ ራሱ ይለያል ነብሩ ሞቷል።
ወደ ቀጣይ ቪዲዮ እንለፍ እስኪ።
እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ።
እንዲቻላል እንዴ?
ወይ ታሪክ!
በጣም ከባድ ነው የምር።
እንግዲህ ባለፈው እንዳለው እንግዲህ አንዳንድ ቦታዎች ላይ ሃይማኖትና ባህል ተቀላቅሎባቸዋል እና
ባህል በጣም ከመቀላቀልም በላይ መዘበራረቅ ነው እንጂ ይሄ።
በጣም ይከብዳል። ብቻ እንግዲህ
እና ይሄ ደግሞ የቤተ እምነቱን ማሰደብ ነውና እንደዚህ ካህን ሆናችሁ ወጥታችሁ እንደዚህ በግልጽ የምታሰድቡ ባካችሁ ቤተ እምነታችሁን አታሰድቡ።
የቤተ ክርስቲያን ቆብ አድርጋችሁ በተለይ ደግሞ በጣም የሚከብደው እንደዚህ አይነት ነገር ነውና ብቻ ፈጣሪ ማስተዋሉን ይስጣችሁ እንላለን።
በጣም
ወደ ቀጣይ ቪዲዮ እንለፍ እስቲ።
አቤል አቡና መታሰሩም ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና ከፓስተር ዮናታ ጋር በገባበት ሰጣ ገባ የሚታወቀው አቤል አቡና ባልታወቁ ሰዎች ሊታሰር እንደሚችል ያዘጋጀው ቪዲዮ በታማኝ ጓደኞቹ ምክንያት በአሁኑ ሰዓት እዚሁ ማህበራዊ ሚዲያ ላይ እየተለቀቀ ይገኛል። ሰሞኑን ባዘጋጀው አንድ ፕሮግራም ምክንያት ሊታሰር እንደሚችል መላምቱን ያስቀመጠበት ቪዲዮ በአሁኑ ሰዓት በጓደኞቹ ምክንያት እዚሁ ማህበራዊ ሚዲያ ላይ እየተለቀቀ ይገኛል። ለማንኛውም ሙሉ ቪዲዮን mention አድርጌላችኋለሁ፣ ገብታችሁ መመልከት ትችላላችሁ።
የሰማችሁት ነው። አቤል አቡና እንግዲህ እንደታሰረ ሰምተናል። ግን እኔ በጣም ያስገረመኝ ነገር አቤል አቡና ጥንቃቄው ማለት ነው። ከዚህ በፊትም ማስፈራሪያ ምናምን ይደርሰው ነበር ማለት ነው። ቪዲዮ አዘጋጅቶ ምናምን ነገር ካስቀመጠ ችግር ይደርስብኛል ብሎ
አዎ፣ ያን ያክል ሂደት ከሄደ ከዚህ በፊትም ዛቻዎች እንደነበሩ እንግዲህ በግልጽ ያሳያል ማለት ነው። በዛ ላይ ደግሞ በግልጽ ማን እንዳሳሰረው ራሱ በግልጽ አልታወቀም። በብዛት እንግዲህ ፓስተር ዮናታንን እንዲሁም Prophet እዩን በጣም በግልጽ እንግዲህ የተናገራቸው ነበር። የስህተት አስተምሯቸውንም በጣም በግልጽ ሁኔታ እያወጣ ነበረ። አሁን ላይ እንግዲህ ይህ ወንድማችን ታስሮ ነው የሚገኘው።
በጣም እንግዲህ የሐሰት ትምህርቶችን ነው ሲያጋልጥ የነበረው። እሱም የፕሮቴስታንት እምነት ተከታይ ነው። ነገር ግን በዛ እምነት ውስጥ ሆኖ ይህን በቃ የሐሰት ትምህርቶች ናቸው ብሎ መጽሐፍ ቅዱስን ማጠቃሻ አድርጎ ነበረ ሲናገር የነበረው። እነሱ እንግዲህ በጉልበት ሄደውበታል ማለት ነው።
አሁ እንግዲህ ሁላችንም በጸሎታችን እናስበው ለዚህ ለወንድማችን እንላለን። እንግዲህ በሱ ዙሪያ እንግዲህ ሌሎች መረጃዎች የሚወጡ ከሆነ ተከታትለን የምናሳውቃችሁ ይሆናል። እናንተ ብቻ ይህን channel subscribe ማድረግ አትርሱ።
Remove the shoe. Remove the shoe.
You shoe no rompa one shoe no rom.
እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻለናል። ከዚህ በላይ ቀኝና ግራውን ያለ ህዝብ ምን አለ? ኢየሱስ ያድናል ይላል። ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም። ታምራቱን ተረት ይላል። ክብረ ቅዱሳንን ይንቃል። እጠመቃለሁ ትላለህ። በምን እንደምትጠመቅ አታውቅም።
እንግዲህ በጣም ነው የሚያሳፍረው። እንግዲህ እንደምናየው church ውስጥ ነው እንግዲህ የተደረገ ያለው።
ሌላ ቦታ እንዳይመስላችሁ፣ የሆነ ሆቴል guest house ምናምን ነገር ወይም ማሳጅ ቤት እንዳይመስላችሁ። Church ውስጥ ሙሉ ልብሳቸውን እያወለቁ እንግዲህ ጥምቀት እንዳትሉት ሻወር ነው
ይሄ በግልጽ ሆቴል እያጠባቸው ነው፣
በሳም እያሻቸው ነው። ሴቶች ናቸው። በጣም እንግዲህ እና አቤል አቡናም ሲቃወሙ የነበሩት እንደዚህ በ church ውስጥ የሚደረጉ አስነዋሪ ድርጊቶችን ነበረ።
ብቻ እስቲ ማስተዋሉን ይስጣቸው እንላለን። እስቲ ወደ ቀጣይ ቪዲዮዎች ደግሞ እንለፍ።
ዘሪቱን ወደኛ መጣሃት።
ዘርፌን ወደኛ መጣ።
በጋሻውን ወደኛ መጣህ።
ቸሊናን ወደኛ መጣት።
ታዲያ ይሄኛው እነዚህ ወጣቶች ወደኛ መምጣት የለባቸውም።
ይሄኛው
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ። አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
በጣም ኧረ አግታችሁ ነው፣ አግታችሁ ካልሆነ በጣም አይመጡም።
አቤት ኢትዮጵያ፣ ይሄ ነው የሚገነባሽ። ሁለት ላይ እነሱን ከተከታተላችሁ እናንተ ራሱ ኦርቶዶክስ
ትሄዳላችሁ። አዎ ተከታተሉ፣ አምጧቸው፣ ግቡና live ኣቸው ላይ አስተምራችሁ አምጧቸው፣ ደስ ይለናል።
እስቲ ጠይቁ። የሚጠይቅ ጴንጤ ኦርቶዶክስ ይሆናል የተባለ ነው።
ምናልባት ግን ከመጡ ሙሉ የአዳራሹን ህዝብ ኦርቶዶክስ እንዳያደርጉት።
እነሱ ለራሱ
እረፍት ኢየሱስ፣ ጽድቅ ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ይወዳል። ወንድሜ ወንድሜ አትረብሽ። ኢየሱስ ይወዳል። ኢየሱስ ይወዳል። ኢየሱስ መንገድ ነው። ኢየሱስ ይወዳል። እኔ ምንም አላረኩም። ኢየሱስ ይወዳል። የዘላለም መንገድ ነው። ኢየሱስ የዘላለም መንገድ ነው። ኢየሱስ እረፍት ነው። ይህ ቦታ ያላችሁ ሰዎች እየረበሽናችሁ አይደለም። ሕይወትን እየነገርናችሁ ነው። እየበጠበጥን አይደለም። የዘላለም ሕይወትን እየነገርናችሁ ነው። ኢየሱስ እረፍት ነው።
እንግዲህ ጀለስ እየሰበከ ነው፣ ህይወትን እየነገርናችሁ ነው እያለ ነው፣ ግን እየጮኸ ነው። ህይወትን እየነገራችሁ ነው። እንዴት ይረዱታል? አዎ።
ሰው እንግዲህ በግልጽ ደግሞ እየተጋፉት ነው እዛ ጋር ያሉት ሰዎች ማለት ነው። እየረበሽክ ነው፣ የስራ ቦታ ነው እያሉት ነው። እሱ ግን አልሰማም ብሎ
በነገራችሁ ላይ በቃ ኢየሱስን ከሆነ የሚሰብከው፣ የዘላለም ህይወትን ከሆነ እኮ እንደዚህ እኮ አይደለም። በተረጋጋ መንፈስ ረጋ
መንገድ ነው እያለ ሲጠይቀው ቀስ ብሎ ማስረዳት መቻል አለበት።
ቀስ ብሎ ማይኩን እንትን ብሎ ምናምን
እንደዚህ አይደለም የሚጮኸው፣ ምን እያስደገፈ ነው እንዴ? እያስጨፈረ ነው የሚመስለው እንዲህ mic ይዞ።
የኛ ሙሽራ ልዩ ነው፣ ልጃችን ልዩ ነው።
እንደሚገርመኝ ታውቃለህ? ትንሽ አወኩ የሚለው እንዲህ አይነት ሚዜዎች እረፉ።
ሙሽራ ደግሞ አይጠፋም። ሁሌ እንደዚህ የገጠር እንትን ጊዜ ምናምን አንደኛ ሚዜ ወይ ሁለተኛ ሚዜው ለየት ያለ act ይፈልጋል።
አስጨናቂ ነው። ዝም ብለህ በጣም በቃ እንግዲህ አሁን አስበው እንደዚህ ምናምን አጠማዙ።
ኧረ እሱስ ችግር የለም፣ እሱ norm ነው፣ ምግብ ነው። እንደዚህ ምናምን ሳሚው ሳማት ምናምን ይባልና ወይም የሚያሳዩት act እዚያ የተሰበሰበው ሰው በቃ ይመረዋል። ትሽኮረመማለች ወይም ይሽኮረመማል እሱ ምናምን።
እሺ አይሉ ብቻ። እስቲ ወደ ቀጣይ ቪዲዮ እንለፍ።
Amazing. We could got that.
ዊልቸር ማንሳት ተስማምተናል ነው የሚለው በእርግጠኝነት።
ይቻላል ይቻላል። እንዲያውን ነው እቺን እዚህ ጋር ነበረ editing ማስገባት።
ማስገባት።
አይ ግን እኮ እሱንም እሱም አካል ጉዳተኛ ነው።
ሁለቱም አካል ጉዳተኛ ናቸው።
እሱም ተመቷል አዎ።
መጀመሪያ።
ልንገራችሁ ሲሆን የሰው ስህተት አይታችሁ እለፉ። ካቃታችሁ ደግሞ የሰው ስህተት አትፈልጉ። የሰው ስህተት የሚፈልግ ሰው ስሙ እንዲህ ይባላል፣ እኩይ ፍልስጣ ይባላል። እኩይ ፍልስጣ ማለት ምን ማለት ነው? ጋኔን። እስቲ ጋኔን በሉ። ጋኔን መሆን ከፈለጋችሁ የሰዎችን ስህተት ፈልጉ። እገሌ እንዴት እንደዚህ የሚላል፣ እገሌ እኮ እንዲህ ያለ ደረጃ ደረሰ ሲባል ተወ ሰርቆ ነው ይላል። እንዲሁ ግርም እኮ ነው የሚያደርገው። እገሌ እኮ እንደዚህ እንደዚህ ያለ ሰርቆ ታቦት ሽጦ ነው ይላል። እገሌ ሊቅ ሆነ የዋጣት ነገርማ አለች። እንዲሁ እኮ እንዲሁ ምን አይነት እኮ እንዲሁ ፍዳ እኮ ነው ፍዳ በቃ እንደዛ እያልን በቃ እንዲያው ለነገሩ ሁሉ ሌላው ቀርቶ እኮ የሰዎችን መልካም ነገር ስንሰማ እገሌ እኮ ጥሩ ነው፣ እገሌ እኮ እንዲህ ያለ ነው፣ እገሌ እኮ እንዲህ ያለ ነው ሲባል ነው ግን እንዲሁ እንዲህ ባያረግ ይላል። ያው እኔ እኮ ቅናቱ ነው ከውስጥ የሚነደው ቅናት ነው እንደዚህ የሚያደርግ። ይህ ሰይጣንነት ነው፣ የሰው ስህተት መፈለግ።
እንግዲህ ሳቅና ጨዋታ ብቻ አይደለም፣ እንደዚህም አስተማሪ ቪዲዮዎችንም ይዘንላችሁ መጥተናል። ዛሬ ሁላችሁም like ማድረግ እንዳይረሳ። ለመምህራችንም በእውነት ቃሎትን ያሰማልን።
አሁን እንግዲህ የዛሬው ቪዲዮአችንን በዚህ ላይ ጨርሰናል። ሁላችሁም ይህን channel subscribe በማድረግ ቤተሰብ እንሆን እንላለን። ሀሳብ አስተያየታችሁን ደግሞ በ comment መስጫው ቦታ ላይ እንድታስቀምጡልን እናሳስባችኋለን። በቀጣይ ቪዲዮዎች እስከምንገናኝ ድረስ
ሁላችሁንም ቸር ሰንብቱ።